አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም ነው አልሐምዱሊላህ። ዛሬ በጣም ከፍቶኛል፣ በጣም አዝኛለሁ። በጣም ይከብዳል ሀቂቃ ለመናገር የሚታየው የሚሰማው ነገር ለጆሮ ሁሉ የሚከብድ ነው። እኔ አላቅም ብቻ ማን ገደለ፣ ለምን ተገደሉ፣ አንድ አላህ ነው የሚያውቀው። ግን ፍርዱ ለሱ መስጠት ይሻላል። አላህ ይፍረድ። እንግዲህ የትኛው መንግስታችን ነው የትኛው ህጋችን ነው ሀቃቸው የሚወስድልን? ማንም የለም ከአላህ ውጭ። አላህ እንግዲህ ተሳሰባቸው ይፍረዳቸው። እነዚህን ህጻናት ገሎ ምን እንደሚጠቀሙ እኔ አላቅም። ማን ሰራተኛ ገደለ ለማመኑ ላይ ይከብዳል። ሰራተኛ ለምን ትገላለች? ብቻ የሆነ ነገር አለ ከኋላው፣ በጣም ይከብዳል ሀቂቃ ለመናገር ወላሂ ለቤተሰቦቹ ሶብር ይስጣችሁ እንኳን ተብሎ ለመናገር በእነሱ ቦታ ሆኖ ስሜቱን መጋራት ግድ ይላል። ምንም የሚያጸናቸው ነገር የለም ጊዜ እንጂ ማለት ነው። እየቆየ ግን ሁሉም ነገር ይረሳል። ግን የእናት እኔ እንጃ አላህ ሶብሩን ይስጣቸው። በስ ምንም ምለው ነገር የለም። ሀቂቃ ለመናገር የሚታየው የሚሰማው ነገር ለጆሮ እንኳን የሚከብድ ነው። በቃ በጣም አስፈሪ ጊዜ ላይ ደርሰናል። በቃ ሞት እንደ ቀላል ነገር ነው የሚታየው የሚሰማው ወላሂ አዚም እና አላህ ይዘንልን። ወላሂ በጣም አስቸጋሪ ጊዜ ላይ ደርሰናል። እና ቤተሰብ ወላሂ ደግሞ ሌላኛው ነገር ምንድን ነው የልጆቹን ፎቶ የምትፖስቱ ሰዎች ኧረ በአላህ እንተዛዘን እንጂ እነዚህ ሰዎች ነገ ሰው ይሆናሉ። እሺ ይህን picture እያዩ ልጆች እያሉ ሰው ይሆናሉ። ኧረ ለአላህ ብላችሁ ተው እረፉ። እንዲሁ የዩቲዩብ መነገጃ አታድርጓቸው እነዚህ ህጻናት። እናታቸውስ ነገ ሰው ትሆናለች እነዚህን picture እያየች። ኧረ እንተዛዘን ወላሂ ላዚም በጣም ይከብዳል።
ባለሁበት ሰዓት ስልክ ተደወለልኝ። ልጆች ጋር ሄድልኝ አለኝ። መጣሁ። ስመጣ እንደዚህ ቸኩዬም አይደለም የመጣሁት፣ ተዘናግቼ ነው የመጣሁት።
ወይ መሌ።
ወይ ሰላም ነው?
እንዴት ነህ?
አለሁ። ልጅቷ ምን ሆና ነው? እንትን ነኝ ልጆች ጋር ሂድ ፖሊስ ጣቢያ ነኝ አለችኝ።
የማ ልጅ?
የኔ ልጅ ሰራተኛዋ።
ፖሊስ ጣቢያ ነኝ።
ሂድ እስኪ በእናትህ ልጆች ጋር በእናትህ አንዴ ጠይቅና እዛ ለጎረቤት ስጥልኝ እየመጣሁ ነው።
ምን ሆና ነው ፖሊስ ጣቢያ የሄደችው?
እኔ ምን አውቃለሁ? እሱ እኮ ነው ግራ የገባኝ። ደውላ እቤት አይደለሁም ፖሊስ ጣቢያ ነኝ አለችኝ።
ቆይ በቃ እሺ፣ ቡና እንትን አደባባይ ነው ይወርዳለሁ።
ኧረ በእናትህ ቶሎ ሂድልኝማ በእናትህ ያለውን ነገር ምን ሆነው ልጆችን የሆነ ነገር አድርጋቸው እንዳሉ።
ደረስኩ። በር የውጭ በር ዝግ ነበረ። የራሱ የቤቱ ክፍት ነው። የበረንዳው በር ግን ዝግ ነበረ።
ያብ ስራ ደረስክ?
ደረጃ ላይ ነኝ።
እሺ እና
ቆይ ልድረስ እስኪ።
በእናትህ እስኪ ልጆችን check አድርግ። ውስጥ ያለው ጎረቤትና አንኳኳና እሷን አገኛት።
እሺ።
ቶሎ በል።
አንኳኳ፣ ጎረቤት ከፈቱልኝ፣ ገባሁ። በገባሁበት ሰዓት በሩን ስከፍቼ ሳየው ምንም ነገር የለም፣ normal ነው ቤቱ። ጎረቤት ይሆናሉ ብዬ ጎረቤት ሌላ ጎረቤት አንኳኩቼ ስጠይቅ ልጆች የሉም።
ቆይ እያንኳኳ ነው። ቆይ አልከፈቱልኝም።
ልጆች የሉ?
ይኖራል። እዛ እየተንጫጩ ነው። እዛኛው ቤት እየተጫወቱ ነው። ቆይ እስኪ።
የት? እዛ እኛ ቤት ነው ጎረቤት ጋር?
ጎረቤት ባለ ሁለቱ።
እስኪ አገናኘኝ።
ተመልሼ መኝታ ቤት ስገባ የሆነ ሆኗል። አንድ ህፃን ልጅ በዚህኛው በኩል ትራስጌ ላይ ተኝታለች። አንደኛዋ በዚህ በኩል ተኝታለች። ቢላዋ ከግርጌ አለ። ይህ ነው በሰዓቱ ያገኘሁት።
ቦታው ላይ ደም ነበረ?
እዛ ጋር ደም የለም። ደም አላየሁም። ሲጀመርም የሚነሱ መሰለኝ በነካካቸው አይነሱም። ተነስቼ ወደ ፖሊስ ጣቢያ ሄድኩ። ፖሊስ ጣቢያ ስሄድ ፖሊሶች ልጅቷን ይዘዋት ተመልሰዋል አሉ። በባጃጅ ተመልሼ መጣሁ። እዚህ ጋ ወረድኩ። ቤትም ስገባ አልመጡም። መልሼ ላናገርኩት ፖሊስ ስደውልለት አሁን ቦታው ጠፍቷቸው ነው ይደርሳሉ አለኝ። ደረሱ።
የአባትየው ስሜት ምን ይመስል ነበር? እንግዲህ መጀመሪያ አንተን
መጀመሪያ ሲያወራኝ normal ነው፣ ግን ያው ትንሽ normal ነው። ፖሊስ ጣቢያ ነኝ አለች ልጄ፣ ሰራተኛ ፖሊስ ጣቢያ ነኝ አለች። እስቲ ልጆቼ ጋር ሄደልኝ ነው ያለኝ። ልጆቼን ተቀብለህ ጎረቤት አስቀምጥልኝ፣ ወስደህ ጎረቤት አስቀምጥልኝ ነው ያለኝ።
Hello።
እየመጣ ነው።
ያው ስራ እየመጣሁ። ልጆች ምን ሆኑ ነው ያልከኝ?
ና።
ምንድን ነው ያሉ?
ምንም አይደለም።
ልጁ እሷ የት ናት?
ፖሊስ ጣቢያ ነች።
አገኛት ማን አለ ልጅ? ወይኔ ልጆቼ፣ ልጆቼ ደህና ናችሁ? ልጆቼን አደራ በል ደውልልኝ ለመሲ።
ከዛ እያደር ደጋግሞ ሲደውልልኝ እኔም ተዘናግቼ ነው ከዛ የመጣሁት። ያው ግን ደግሞ ሲደውልልኝ ነው ከእነሱ ጋር ተነስቼ የመጣሁት። ያስቀዳሁትንም ቡና አልጠጣሁትም። ያው እነሱ ናቸው እንትን ያሉት።
ምን አይነት ትውውቅ አላችሁ? ከቤተሰቡ ጋር ምን አይነት ትውውቅ አለ?
Customer ኤ ነው፣ ጓደኛዬ ነው። ከኔ ጋር ነው ወተት የሚገዛው ኮንትራት ለልጆች። ይህን ያክል ትውውቅ አለን።
ከዛ በኋላ እንግዲህ ልጆቹ በእንደዚህ አይነት ሁኔታ ስታገኛቸው አንተ ለፖሊስ ከመደወል ጋር በተያያዘ ምን አይነት ስሜት ተፈጠረብህ? ምን አይነት እርምጃ አስወሰደ?
ያን አሁን ምን ብዬ ነው የምነግርህ? አይደለም ያየኸው የሰማኸው ራሱ ይከብዳል፣ ይከብድ ነው። ይህን አሁን ምን ብዬ የምገልጽልህ ነገር አይሆንም። ስመለስ ለባጃጅ ራሱ ትራንስፖርት አልከፈልኩትም። አቁምልኝ አልኩት፣ ወረድኩ፣ ገባሁ። እየሮጥኩ ነው የሄድኩት። ምንም ይሄ ገልጸው አይደለም።
ወደ አባትየው መልሰህ ደወልክ?
እሱ ነው ደጋግሞ የሚደውልልኝ። ና ና ያልኩት፣ ዝም ብዬ ና ና ና አልኩት።
አመሌ ና ና
ምንም አይደለም ና።
ልጆቹ
በትን ስልክ እንትን እንዳትል ያዘው እንዳይጠፋብህ።
የማን?
የደወለችው በምን አይነት ስልክ ነው?
በራሷ ነው። ቆይ ፖሊስ ጣቢያ ነኝ ያለችኝ።
ፖሊስ ጣቢያ እሄዳለሁ፣ ፖሊስ ጣቢያ እሄዳለሁ። ቶሎ ና።
ልጅቷ ምን ሆናለች?
ሁለቱም ልጆች ሞተዋል።